የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋይ። ጆን ግራሃም ሌክ የፈውስ ሰው፣ ክፍል 5። በዓለ ሃምሳን መጠማት። ከመንግስት ቢሮዎች በተገኘው መረጃ መሰረት ከ1915 እስከ 1920 ዓ.ም ከጆን ሌክ አገልግሎት የተነሳ ስፖኬን ዋሽንግተን ከዓለም ካሉ ከተሞች በፍጹም ጤንነት ውስጥ በነበሩ ሰዎች የተሞላች እንደነበር ይታወቃል። የስፖኬን ከተማ ከንቲባ በጆን ሌክ በከተማዋ ላይ ስለተሰራው መልካም ሥራ የመታሰቢያ መርሃ ግብር አድርጎ ምስጋና አቅርቦለት ነበር። በወቅቱ በተያዘው መረጃ መሰረት 200 የሚደርሱ ሰዎች በፈውስ ቤቱ መጥተው ይገለገሉ የነበረ ሲሆን ተጸልዮላቸውና ፈውሳቸውን ተቀብለው የሚሄዱት ብዙዎች የቤተ ክርስቲያን አባላት አልነበሩም። ሌክ በስፖኬን የሐዋርያት ቤተ ክርስቲያን የመሰረተ ሲሆን ብዙዎች ከዓለም ዙሪያ አገልግሎቱን ለመካፈልና ለፈውስ ይመጡ ነበር። በሳምንት ውስጥ 6 ቀን የምሽት ፕሮግራሞች ይካሄዱ የነበረ ሲሆን በሰንበት ቀን 2 ፕሮግራሞች ይካሄዳሉ። በየዕለቱ በሚካሄዱ ፕሮግራሞች ላይ ለሚደረገው የነፍሳት ጥሪ ብዙዎች ምላሽ ስለሚሰጡ ወደ እግዚአብሔር መንግሥት የሚጨመረው ሕዝብ የዛኑ ያህል ብዙ ነበር። በግንቦት 1920 ዓመተ ምህረት ስፖኬንን በመልቀቅ በፖርትላንድ ኦሪገን ከተዛወረ በኋላ በስፖኬን የመሰረተውን አይነት ሐዋርያዊ ቤተክርስቲያን በፖርትላንድ በመመስረት በዚሁ ስፍራ በማገልገል ላይ እያለ የመላእክት ራእይ ተቀብሎ ነበር። ሌክ በራእይ ውስጥ የተመለከተው ወደ እርሱ የተላከው መልአክ የሐዋርያት ሥራን መጽሐፍ ከፍቶ በበዓለ ሃምሳ የነበረውን መንፈስ ቅዱስ የወረደበትን ክፍል ካሳየው በኋላ መልአኩ በበዓለ ሃምሳ የነበረውን መንፈሳዊ ራእይና መገለጥ በአዲስ መልክ ሲገልጥለት ይህ እግዚአብሔር በኢየሱስ ልብ ውስጥ የገለጸው በዓለ ሃምሳ ነው። ይህንን ለመያዝ ጥረት አድርግ፣ አጥብቀህ ይህን ፈልግ፣ ሰዎች ስለዚህ እንዲጸልዩ አስተምር። በሰዎች ልብ ውስጥ ያለውን መሻትና ጥያቄ ሊመልስ የሚችል የጨለማውን ኃይል ሊያሸንፍ የሚችል ይህ ብቻ ነው በማለት ነበር። ከዛን ቀን በኋላ ሌክ የጌታን ቃል ለመፈጸም ለጠራበት መለኮታዊ ጥሪ ከቀድሞ በላይ በሆነ ጥንካሬና መሰጠት ራሱን ማዘጋጀት ጀመረ። በቀጣዮቹ 11 ዓመታት በአሜሪካ ግዛቶች ሁሉ በመጓዝ በሄደባቸው ስፍራ ሁሉ በየከተማው ተመሳሳይ አብያተ ክርስቲያናት በመመስረት አገልግሎቱን ማስፋፋቱን ተያያዘው። የሌክ ስህተት። በአገልግሎቱ መጨረሻ ላይ ሌክ በመንፈሳዊ አገልግሎቱና በዓለም በሚኖረው ኃላፊነት ላይ ሚዛናዊ የሆነ አካሄድ የነበረው ቢሆንም ይህ መረዳት የመጣው ግን በቤተሰቡ በኩል ትልቅ ዋጋ ከከፈለ በኋላ ነበር። ሌክ ከመጀመሪያ ሚስቱ የወለዳቸው ልጆቹ ተገቢውን ትኩረትና የአባትነት ጥበቃ ካለማግኘታቸው የተነሳ የደረሰባቸው ከፍተኛ የስነ ልቦና ጉዳት ነበር። በአገልግሎቱ የተለያየ አገር ሲጓዝ ብቻ ሳይሆን በአካል ከእነርሱ ጋር በነበረበት ጊዜ እንኳን የእግዚአብሔርን ቃልና አገልግሎቱን በሚመለከቱ ነገሮች ላይ ብቻ ያተኩር ስለነበር ልጆቹ አሳዛኝ በሆነ ሁኔታ ተገቢውን የአባታቸውን ፍቅር አለማግኘት ብቻ ሳይሆን እንደተተዉ ራሳቸውን ይቆጥሩ ነበር። እነዚህ ልጆች እናታቸው በአፍሪካ በነበረው አገልግሎት በከባድ የሥራ ጫናና በምግብ እጥረት ሕይወቷ ሊያልፍ የቻለ መሆኑን ልብ ልንል ያስፈልጋል። ከዚህ የተነሳ እያንዳንዳቸው በአባታቸው ላይ መጥፎ ስሜት አድሮባቸው የነበረ ሲሆን ገና በ15 እና በ16 ዓመት ዕድሜያቸው ቤታቸውን ለቀው ወደ ካናዳ ሄደው ነበር። በጎልማሳነት ዕድሜያቸው ላይ ሕይወታቸው የበረታ ምሬት ውስጥ የነበረ ሲሆን ከነዚህ መሃል ሁለት ወንድ ልጆች በሞት አፋፍ ላይ ያሉ እንዲህ ብለው ነበር።
አባቴ እንዲጸልይልኝ በዚህ ስፍራ ቢኖር ደስ ባለኝ ነበር። ሌክ ለልጆቹ ተገቢውን ትኩረትና እንክብካቤ ባለማድረጉ ሐዘኑን ሲገልጽ በእጁ የተከናወኑ ተአምራቶች በሙሉ ተደምረው ቤተሰቡን ያጣበትን ሐዘን ሊያስረሱት እንዳልቻሉ ተናግሯል። ከስህተቱ ሊማር የቻለው ሌክ በመጨረሻ ላይ መልካም ባል፣ ግድ የሚለው አባትና በኃይል የተሞላ አገልጋይ የመሆን ቁልፍ መንገድን አግኝቶ ነበር። ከሁለተኛ ሚስቱ ከፍሎራ የተወለዱት ልጆቹ ሌክን የሚያዩበት መንገድ የተለየ ነበር። አባታቸው የፍቅር ሰው፣ ተጫዋችና ከጓደኞቹ ጋር መሆን የሚያስደስተው እንደነበር ይመሰክራሉ። ሌክ በመጨረሻ የሕይወት ዘመኑ በመንፈሳዊ ሐሳብ ብቻ ተጠምዶ ከምድራዊ ነገሮች የራቀ አልነበረም። ከሰዎች ጋር ሲገናኝ በሰማያዊ ጉዳይ ተጠምዶ በዝምታ የሚዋጥ ሳይሆን በፍቅር አብሮ የሚጫወት ሰው ሆኖ ነበር። በቤተሰብ ውስጥ ያለው ሁኔታ እንደ ቀድሞ በጸጥታ የተሞላ ሳይሆን በሳቅና በደስታ የተሞላና ዘወትር በእራት ላይ አብሯቸው ማዕድን በመቁረስ በከፍተኛ ድምፅና ከልቡ የሚስቀው ሳቅ በግቢው ውስጥ ያስተጋባ የነበረ ሲሆን በየሳምንቱ እሁድ ምሽት ላይ የሚወደውን የሬዲዮ መርሃ ግብርና የኦፔራ ሙዚቃ መስማት ያስደስተው ነበር። የእግዚአብሔር ስበት። በአገልግሎቱ የከፍታ ጫፍ ላይ በነበረ ጊዜ የውጭው ዓለም የእግዚአብሔርን ሐሳብና ዕቅድ የመረዳትና የመግለጥ ክህሎቱን እያዩ ወደ እርሱ ይሳቡ የነበረ ሲሆን ሌክ ለጽድቅ አካሄድ ያለው ግንዛቤና ማስተማር በማንኛውም ሁኔታ ላይ አሸናፊና የበላይ ሊያደርገው ችሏል። የሰው ልጆች ስብዕና አሳንሶ እንደ ትልና የማይጠቅም ነገር የሚገልጥ ዝማሬን የሚጠላ ሲሆን የወረደ ጽንሰ ሐሳብ በማለት ይተቸዋል። ምክንያቱም በኢየሱስ ክርስቶስ የፈሰሰውን ደምና ጸጋውን የሚያሳንሱ ናቸው ብሎ ስለሚያምን ነው። የሌክ ሴት ልጅ ስለ አባቷ ስትናገር በእግዚአብሔር ፊት ራሱን እንደ ንጉሥና ልዑል የሚቆጥር ትልቅ ንቃተ ሕሊና የነበረውና ይህን በቅጡ የመረዳት አቅም ያለው ብልህ ሰው ነበር ትላለች። ሌክ ሌሎች ሰዎች ራሳቸውን ማየት ያለባቸው እንደዚህ ነው ብሎ የሚያምን ከመሆኑም ባሻገር ቤተሰቦቹ አማኞችን እንደ ንጉሥና ካህናት እንዲመለከቱ ይመክር ነበር። ሌክ የእግዚአብሔር መለኮታዊ አሰራርን በተመለከተ ጠንከር ያለ ድጋፍና ጥብቅና የነበረው ሰው ብቻ ሳይሆን በክርስትና ላይ ነቀፌታ የነበራቸውን የትምህርት፣ የሕክምናና ሳይንሳዊ ስብሰባዎችን አብዝቶ በጠንካራ ቃል ይቃወም የነበረ ነው። በዚህ ጉዳይ ላይ አንድ ቀን ቢሰብክ ሁኔታው ተገልብጦ ሰዎች ከተለያየ አቅጣጫ ከእግዚአብሔር ጋር ለመተባበርና የእግዚአብሔርን ኃይል በሙላት ለመቀበል ወደ መንፈሳዊ ትምህርት ቤቶች መጉረፋቸው አይቀሬ ሐቅ ነው። ሌክ በስነ ልቦና ውስን ዕውቀት ውስጥ ያለው የዓለም ያልበሰለ አመለካከት ያሳስበው ነበር። በአንድ ወቅት በህንድ የነበረ ሰው ከነሕይወቱ ለ3 ቀን ተቀብሮ ከቆየ በኋላ ከነሕይወቱና ሙሉ ጤነኛ እንደሆነ ያወጡት ሲሆን ሌላው ሰው ደግሞ በአየር ላይ በሁለት ወንበሮች መሃል ተንጠልጥሎ ግዙፍ የሆነ ድንጋይ እስኪሰባብር ድረስ በደረቱ ላይ ሲያስፈልጥ እንደነበር ተመልክቷል። የእንደዚህ አይነቱን ትዕይንት ትክክለኛነት በሕዝብ ፊት ሲያስተባብል እነዚህ ነገሮች በስነ ልቦና ማዕቀፍ ውስጥ ያሉ ናቸው። ከዚህ በላይ መንፈሳዊ ዓለምን አስገራሚውና ድንቅ የሆነ የእግዚአብሔር መንፈስ ቅዱስ ሥራ ላይ ያለ ሲሆን እግዚአብሔር መንፈሴን ለ10 ደቂቃ ያህል ብቻ በሙላት ቢቆጣጠር ከነዚህ ነገር 10,000 ጊዜ እጥፍ የሚበልጥ ታላቅ ነገር ያደርጋል በማለት ይናገራል። ብዙውን ጊዜ መንፈሳዊ መገለጥን በሚሰሙት ልብ ውስጥ በጎ የሆነ ተጽዕኖ የማኖር ልዩ የሆነ ችሎታ ስለነበረው በእርሱ ስር የተማሩ አገልጋዮች የራሳቸው የሆነ የፈውስ አገልግሎት ይጀምሩ ነበር። ሌክ ሲናገር አንድ ክርስቲያን እውነተኛ በሆነ ብቃት ለማገልገል የተዘጋጀ መንፈስ ከሌለው የሚያገለግለው ነገር የለውም በማለት ማለት ይቻላል።
ሌሎች ሰዎች ምሁር ሊሆኑ ይችላሉ። ክርስቲያን ግን የመንፈሱ ተሸካሚ ሊሆን ይገባል። በእነዚህ በሁለት ድንበሮች መካከል ውዥንብር ሊኖር አይገባም ይላል። መለኮታዊ የሆነውን ግብ ለማፋጠን ሁለት፣ ሁሉም አማኝ የበዓለ ሃምሳን ጉልበት እንዲለማመዱ ይመክራል። ይህንንም በትንቢት ሲናገር መንፈሴ የወደፊቱን በመለየት የሰው ልጆችን ልብ ለመዳሰስና የእግዚአብሔርን ፍላጎት ለማሳካት አዲስ የሆነ የመንፈስ ቅዱስ መገለጥ በኃይል፣ በፍቅርና በውበት የሆነ በእኔ ወይም በእናንተ ልብ ውስጥ ካለው በላይ የሆነ ሲገለጥ አያለው። በሰው ልጆች ነፍስ ውስጥ የእግዚአብሔር ብርሃን ሲበራ አያለው። የእግዚአብሔር ልጆች በጨለማው ልጆች ላይ ተገልጠው ሲጸኑ አያለው በማለት መሻቱን ይገልጣል። የተአምራቱ አሻራ። በ1924 ዓመተ ምህረት ላይ ሌክ በአሜሪካ መሪ የሆነ የፈውስ ወንጌላዊ እንደሆነ ይታወቅ ነበር። በአሜሪካና በካናዳ ወደ 40 የሚደርሱ አብያተ ክርስቲያናትን የመሰረተ ሲሆን ብዙ ፈውሶች የተገለጡበት ከመሆኑ የተነሳ ጉባኤው ዶክተር ሌክ በማለት ይጠራው ነበር። በዚሁ ዓመት በታህሳስ ወር ላይ በአገልግሎቱ ታላቅ ነገር ሆነ። ጎርደን ሊንዲሴይ በዳላስ ቴክሳስ የክርስቶስ ለዓለም መስራችና በፖርትላንድ በነበረው የሌክ ስብከት ሕይወቱን ለጌታ ሰጠ። ጎርደን ሊንዲሴይ በየምሽቱ በነበረው የሌክ አገልግሎት ላይ ይገኝ የነበረ ሲሆን ሌክን እንደ መምህሩ አድርጎ ተቀብሎት ነበር። ሊንዲሴይ በምግብ መመረዝ በታመመበት ወቅት ወደ ሌክ ቤት ሲደርስ ሙሉ በሙሉ ሊፈወስ ችሎ ነበር። በ1931 ዓመተ ምህረት በ61ኛው ዓመት ዕድሜው ላይ ሌክ ወደ ስፖኬን ተመለሰ። በዚህ ጊዜ አካሉ በከባድ ድካም ውስጥ የነበረና ዓይኖቹም ታውረው ስለነበር ከእግዚአብሔር ጋር ንግግር ለማድረግ ወሰነ። በአሜሪካ ብቻ ከ100,000 ሰዎች በላይ በእርሱ አገልግሎት ከዳኑ በኋላ ዓይነ ስውር ሆኖ ወደ ስፖኬን መመለሱ ምን ያህል አሳፋሪ እንደሆነ ለጌታ ነገረው። ይህን ተናግሮ እንደጨረሰ የዓይኑ ብርሃን ሙሉ በሙሉ የተመለሰ ሲሆን በቀረው ዘመን ሁሉ ዓይኖቹ ያዩ ነበር። በመንፈሳዊ ስልጣን መግዛት። በ1935 ዓመተ ምህረት እሁድ የሰንበት ዕለት የሰራተኞች ቀን ሞቅ ያለ የአየር ሁኔታ ነበር። የሌክ ቤተሰቦች የሰንበት ትምህርት ቤት በዓል አክብረው ሲመለሱ ሌክ በከፍተኛ ድካም ውስጥ ስለነበር ጋደም ብሎ እረፍት እያደረገ ነበር። ባለቤቱ ፍሎረንስ የእሁድ ምሽት መርሃ ግብር ለመካፈል እየተነሳች እቤት ሆኖ እረፍት እንዲያደርግ መከረችው። ከመርሃ ግብሩ በኋላ ወደ ቤት ስትመለስም ባለቤቷን በደም ግፊት ሕመም ወድቆ አገኘችው። የጤንነቱ ሁኔታ የተባባሰና በአብዛኛው ጊዜ ራሱን በመሳት ለ2 ሳምንታት ከቆየ በኋላ በመስከረም 16 1935 ዓመተ ምህረት በ65 ዓመት ዕድሜው ወደ ጌታው ሄደ። ሌክን ለማመስገን በተዘጋጀ የመታሰቢያ ስነ ስርዓት ላይ ብዙ የምስጋና ቃላት ስለርሱ የተባሉ ሲሆን ከእነዚህ መካከል በሌክ የስፖኬን አገልግሎት ሕይወቱ የተቀየረ አንድ ሰው ሲናገር፣ ዶክተር ወደ ስፖኬን መጣ፣ በኃጢአትና በሕመም ውስጥ አገኘን። ኢየሱስንም ለኛ በመግለጥ ፈጽሞ ልናልመው የማንችለውን የመንግሥተ ሰማያት ገጽታ አሳየን። የድሉ ፍጻሜ በመንግሥተ ሰማያት ነው ብለን እናስብ የነበረ ቢሆንም ዶክተር ሌክ ግን ድሉ እዚሁ በመካከላችን እንደሆነ ገልጾ አሳየን በማለት ለጆን ሌክ ምስጋናውን አቅርበዋል። ይህንን ምዕራፍ ስንዘጋ አበክሬ የማሳስበውና የማደፋፍራችሁ በተገለጠላችሁ ጽድቅ እንድትመላለሱ ነው። በክርስቶስ የሆነ ጽድቅ በማንኛውም ሁኔታ ውስጥ ድልን የሚያቀዳጀን የሕይወት ዘይቤ ነው። በክርስቶስ ኢየሱስ ያገኘነውን እውነተኛውን ስፍራችንን እንደ ሌክ ብንረዳ ዓለም ሁሉ ለእግዚአብሔር ምስጋናና ክብር ይሰጣል። ማንኛውም የአጋንንት ኃይል በዚህ ስልጣን ስር ይንበረከካልና። ጆን ጂ ሌክ ይህንን የሕይወት ዘይቤ እርሱን በሚጠሙና ስለ እርሱ ለማወቅ በሚተጉ ሰዎች መኖር እንደሚቻል አረጋግጦልናል። እግዚአብሔር በክርስቶስ ኢየሱስ ከሰጠን ሕይወት በታች አንኑር። መንፈስ ቅዱስ ያላችሁን ሰማያዊ ስፍራ እንዲያሳያችሁ ፍቀዱለትና ስፍራችሁን በመያዝ ዓለምን ለክርስቶስ ለውጡ።